ኢትዮጵያ ውስጥ ከ6000 በላይ የሆኑ የእጽዋት ዝርያዎች እንደሚገኙ ይነገራል። ከነዚህ እጽዋት ዝርያዎች መካከል ደግሞ 1000 ያክሉ በኢትዮጵያ ብቻ የሚገኙ ብርቅዬ የሆኑ የእጽዋት ዝርያዎች እንደሆኑም እንደዚሁ የተለያዩ ጥናትና ምርምሮች ይገልጻሉ። በዘንድሮው የክረምት ወቅት ደግሞ ከ8.4 ቢሊዮን በላይ ችግኞችን ኢትዮጵያ ለመትከል ተዘጋጅታለች። ጤና ይስጥልን ተመልካቾቻችን፣ በዛሬው የተጓዥ ቤተሰቦች ፕሮግራማችን በሀገራችን ከሚገኙ የእጽዋት ዝርያዎች መካከል የተወሰኑትን እያነሳን እየተነጋገረን ቆይታ የምናደርግ ነው የሚሆነው። ፕሮግራሙን አዘጋጅቶ ወደ እናንተ በማድረሱ ዳንኤል ፀሐይ ከመላ የስቱዲዮ ባለሙያዎች ጋር ቆይታ የምናደርግ ነው የሚሆነው። እንግዶቼ ዛሬ በተጓዥ ቤተሰቦች ፕሮግራም እንግዳ ሆናችሁ እዚህ ስለመጣችሁ እጅግ በጣም አድርጌ አመሰግናለሁ። እንኳን ደህና መጣችሁ። እስኪ እንተዋወቅ። ከማን ልጀምር? ከማን ከአንቺ ልጀምር እስኪ አይደለ? እስኪ እንተዋወቅ።
ስሜ መክሊ ማኩሪያ ይባላል። የመጣው ከጣፎ አካባቢ ነው።
የስንተኛ ክፍል ተማሪ ነሽ?
የአንደኛ ክፍል ተማሪ። የትምህርት ቤት ስም ኢትዮ ማህቶት ይባላል።
ኢትዮ ማህቶት። እሺ፣ እናመሰግናለን። እጅግ በጣም አድርጌ አመሰግናለሁ። እስኪ ወደ አንቺ ደግሞ ልምጣ።
ስሜ ሂሩት ብዙ ወርቅ ይባላል። የመጣነው ከጣፎ አካባቢ ነው። እኔ የመክሊት ወላጅ እናት ነኝ። በቃ ተጓዥ ቤተሰቦችን ሁሌ እንከታተለዋለን። ልጄ በጣም ነው የምትወደ።
እሺ፣ አይደለም እንደውም ተልኮብኛል። ዳኒ እባክህን ላግኝህ እኔ ለአቅርበኝ ብለሽ ልከሻል አይደለም? እሺ፣ እሺ፣ ችግር የለውም። ሌሎቹንም እንደዚሁ እናቀርባለን አይደለም? እሺ፣ እጅግ በጣም አድርጌ አመሰግናለሁ። እስኪ ከአንተ ጋር ደግሞ እንተዋወቅ።
ስሜ ይስሐቅ ቃሲም እባላለሁ። የመጣሁት ከድሬ ሶሎሊያ ነው። የምማረው ግሪን ገፈርስ አካዳሚ፣ ክፍሌ ደግሞ ሁለተኛ።
ሁለተኛ ክፍል ነህ። ጎበዝ። ተጓዥ ቤተሰቦችን አንተም ታያለህ?
አዎ።
እሺ፣ እናመሰግናለን። እጅግ በጣም አድርጌ አመሰግናለሁ። እስኪ ከአንቺ ጋር ደግሞ እንተዋወቅ።
ስሜ መስቀል የዘለቀ ይባላል። የመጣነው ከድሬ ሶለሊያ ነው። ተጓዥ ቤተሰብን ሁልጊዜ እንመለከታለን፣ እናያለን እና ልጄ ብዙ ጊዜ ይመኝ ነበረ እና በጣም ይወዱካል።
ታዩታላችሁ፣
ሁለት ናቸው
ልጆችሽ። እሺ፣ እጅግ በጣም አድርጌ አመሰግናለሁ። እሺ፣ እስኪ ከአንቺ ጋር ደግሞ እንተዋወቅ።
ስሜ ደሊና ደሽ ይባላል። የምኖርበት ሰፈር ሲግናል ነው።
እሺ።
ክፍሌ አንደኛ ነው። የምማርበት ትምህርት ቤት አይከን አካዳሚ ነው። ተጓዥ ቤተሰቦችን እከታተላለሁ።
ትከታተያለሽ በደንብ? እሺ ጎበዝ፣ እናመሰግናለን። እስኪ ከአንቺ ጋር ደግሞ እንተዋወቅ።
ስሜ ገዳም መለስ እባላለሁ። የመጣ ነው ከሲግናል አካባቢ ነው። የደሊና ወላጅ ነኝ። ተጓዥ ቤተሰብ በጣም ደስ ይላል ፕሮግራሙ፣ እንከታተለዋለን።
እሺ፣ እጅግ በጣም አድርጌ አመሰግናለሁ። ጥሩ ቆይታ እናደርጋለን ብዬ ተስፋ አደርጋለሁ። በዛሬው ጨዋታችን አሸናፊ የሆነ ሰው ያው የታወቀ ነው አይደለም? የአንድነት ፓርክን ይጎበኛል፣ ሌሎችንም ሊጎበኝ ይችላል። ነገር ግን ወደ ጨዋታችን ከመግባታችን በፊት ከዚህ በፊት በዚህ ፕሮግራም ላይ የቀረቡ ልጆችና ወላጆች የጎበኟቸው ስፍራዎች አሉ። እስኪ እሱን ተከታተልን እንመለስ አይደለ? ከዛ ወደ ጨዋታችን እንሄዳለን አይደለም? አይደለም? እሺ፣ የጎብኚዎች ምስጋና ኮምፒውተር፣ የጎብኚዎች ምስጋና ኮምፒውተር። እሺ፣ እነዚህ የምትመለከቷቸው እንግዲህ በዚህ ፕሮግራም ላይ ቀርበው የተለያዩ ቦታዎችን የጎበኙ ናቸው። እዚህ መጀመሪያው ላይ የምታዩቸው እነ ማየት የሚባሉ ማየት እንዳያፍሩ የምትባል ልጅ ተወዳድረው ያሸነፉበት ነው። የአንድነት ፓርክን የጎበኙበት ነው። አንድነት ፓርክ ደግሞ ይሄንን ለኛ በዚህ ውድድር አንደኛ የሚወጡ ልጆች ካሉ መጥተው ይሄን ይጎብኙ ስላለን እናመሰግነዋለን። እናጨብጭብ አይደለም? ሁላችንም ለአንድነት ፓርክ። አዎ፣ እናመሰግናለን። ቀጥሎ ደግሞ እዚህ ጋር የምትመለከቷቸው ደግሞ እነ መሰረት የምትባል እናት ከልጇ ጋር መታ ተወዳድራ አሸንፋ የአድዋ ድል መታሰቢያ ሙዚየምን የጎበኘችበት ነው። የአድዋ ድል መታሰቢያ ሙዚየምም በዚህ ፕሮግራም አሸናፊ የሚሆኑ እኛ ጋር መጥተው በነፃ ይወዳደሩ ስላለን ለእነሱም እናጨብጭብላቸው አይደለም? አዎ፣ በደንብ ሞቅ አድርገን እናጨብጭብ። አዎ፣ አዎ፣ እናመሰግናለን። እዚህ ጋር ደግሞ የምትመለከቷቸው ደግሞ እንደዚሁ አብላካት የምትባል ነች። እቺ እዚህ ጋር የምታዩት ልጅ እሷ ከእናቷና ከእህቶቿ ጋር የት ሄዳ ጎብኝታ ነው? የቢላሎ ሀበሺ ሙዚየምን ሲጎበኙ ነው። ቢላሎ ሀበሺም በዚህ ውድድር የሚወዳደሩ ልጆች የእኛን ሙዚየምን ትውልድ ላይ እንሰራለንና እነሱ መጥተው ይጎብኙ፣ በነፃ ይጎብኙ ስላለን እነሱንም እናመሰግናለን አይደል? እናመሰግናለን። ከዚያ በተጨማሪ እነዚህን ሽልማቶች ያቀረበልን ደግሞ ንብ ከረሜላና ቸኮሌት ነው። ለንብ ከረሜላና ቸኮሌትም እናጨብጭብላቸው። እሺ፣ እናመሰግናለን። አሁን በቀጥታ ወደ ጨዋታችን እናመራለን ማለት ነው። ወደ ጨዋታችን ስናመራ እጣ ማውጣት ስነ ስርዓት የምታደርጉልን መጀመሪያ ልጆች ትሆናላችሁ። መጥታችሁ እጣ ታወጣላችሁ። እሺ ኑ። እስኪ ላንቺ ምን ደረሰሽ?
ዶቅማ ዛፍ።
ዶቅማ ዛፍ። እሺ ላንተስ ምን ደረሰ?
ቁርቁራ ዛፍ። ቁርቁራ ዛፍ።
እሺ ላንቺስ ምን ደረሰሽ?
አባሎ ዛፍ።
አባሎ ዛፍ። እሺ ስለዚህ ይሄው አባሎ ዛፍ ይሄውላችሁ። ሂዱ ሂዱና በቦታችሁ በደረሳችሁ ቦታ ላይ እዛ ትቆማላችሁ ማለት ነው። ቁርቁራ ዛፍ ይሄ አለ፣ አባሎ ዛፍ እዛ ጋር አለ። ይሄው አይዞ። እሺ አዎ። እንዴ ልትጨርሺ ነው እንዴ? እዚህ ጋር ቆመሽ እንዴ? እንዴ ከነሱ ትክክል ሁኝ እንጂ። አዎ ጎበዝ። እሺ እሺ ጎበዝ። እሺ ልክ እንደናንተ ሁሉ ደግሞ ወላጆች እጣ ያውጡና ከዛ የሚደርሳቸው ቦታ ላይ ይቆማሉ አይደለ? እሺ ወላጆች ሁላችሁም ኑና እጣ አውጡ። እሺ እሺ ላንቺ ምን ደረሰሽ?
የዱር እንኮይ ዛፍ።
እሺ ላንቺስ ምን ደረሰሽ?
ቦፈፌ ወይም ቦሾሼ ዛፍ።
ቦፈፌ ወይም ሸውሸዌ ዛፍ። እሺ እሺ ላንቺስ ምን ደረሰሽ?
የአፍሪካ ቱሊፕ ዛፍ።
የአፍሪካ ቱሊፕ ዛፍ። እሺ ይሄው የአፍሪካ ቱሊፕ ዛፍ ይሄው የደረሳችሁ ቦታ ላይ መቆም ትችላላችሁ። ሸውሸዌ ዛፍ ሸውሸዌም እዛ ጋር አለ። ቦፈፌ ወይም ሸውሸዌ አለ። ተመልካቾቻችን በመከታተል ላይ የምትገኙት ከኢቲቪ የልጆች ዓለም የተዘጋጀ ወደ እናንተ የሚደርሰውን ሳምንታዊውን ተጓዥ ቤተሰቦች የተሰኘውን ፕሮግራማችንን ነው። በዛሬው ፕሮግራማችን በኢትዮጵያ ውስጥ ከሚገኙ የእጽዋት ዝርያዎች መካከል በተለይም ደግሞ ከዛፎች መካከል የተወሰኑትን እያነሳን የት የት ይገኛሉ፣ በምን ያክል ከፍታ፣ በደጋ ነው፣ በቆላ ነው፣ በወይና ደጋ ነው የሚበቅሉት የት ነው የሚለውን እያነሳን ቆይታ እናደርጋለን። እንግዳ ሆነው የመጡት ልጆችና ወላጆች እጣቸውን አውጥተው ቦታቸው ላይ ቆመዋል። ወደ መጥራቱ ነው አሁን የምንሄደው። ስለዚህ ሂሩት ካንቺ ነው የምንጀምረው። ከነዚህ ካሉ ቁጥሮች መካከል የፈለግሽውን የመጀመሪያ ቁጥር የፈለግሽውን መጥራት ትችያለሽ። አሁን
6 ቁጥር።
6 ይሁን? እሺ 6 ቁጥር ኮምፒውተር፣ 6 ቁጥር ዶቅማ ዛፍ። ዶቅማ ዛፍ ላይ ያለ ማን ነው? ስለዚህ ዶቅማ ዛፍ ነው አይደል? አዎ። መጀመሪያ በተጠራው ቁጥር የመጀመሪያ ወደፊት የመጣች መክሊት ሆናለች ማለት ነው። ምንድን ነው ለእሷ አይተሽ ነው እንዴ የጠራሽላት እንዴ? አይደለም። በነገራችን ላይ ይሄ የእድል ጨዋታ ነው አይደለም? ይህ የዶቅማ ዛፍ በእንግሊዝኛው እንግዲህ water berry እየተባለ የሚጠራ የዛፍ አይነት ሲሆን ብዙ ቅጠል የያዘ፣ ድባቡ ትልቅና ቅርንጫፎቹ ወፍራም፣ ግንዱ ሰፊ፣ ቁመቱ ረጅምና ቅጠሉ የማይረግፍ አገር በቀል የሆነ የዛፍ አይነት ነው ማለት ነው። ይህ ዶቅማ እየተባለ የሚጠራው የዛፍ አይነት እንደዚህ አይነት ዛፍ ስታዩ ይሄ የዶቅማ ዛፍ እየተባለ ይጠራል ማለት ነው። ግልጽ ነው አይደለም? እሺ እንቀጥላለን። ቀጣዩን ቁጥር የምትጠሪልን መስቀሌ አንቺ ነሽ።
12 ቁጥር።
ችግር የለም። ስንት ነው ያልሽው?
12 ቁጥር።
12 ይሁን ወይስ ይቀየር? ራሱ ይሁን?
ራሱ ይሁን።
ራሱ ይሁን። እሺ 12 ቁጥር ኮምፒውተር፣ 12 ቦፈፌ ወይም ሾሾዌ። ለራስሽ ነው እንዴ የምትጠሪው እንዴ?
ስለዚህ ወደፊትም መተሽ እንደገናም ደግሞ ሽልማት የመጀመሪያውን ሽልማት ራስሽም አግኝተሻል። ስለዚህ አንድ ደረጃ ወደፊት ነው የመጀመሪያ ለራስሽ ስላገኘሽ በጠራሽ ቁጥር ደግሞ ይሄን የመጀመሪያ ሽልማት አግኝተሻል። አጨብጭቡላታ። የመጀመሪያውን ሽልማት አግኝታለች። እናመሰግናለን። ልክ ነች። አንድ ደረጃ ነው፣ እዛው ነው የምትቆሚው። ምክንያቱም ሁለት ደረጃ ቢል ኖሮ እንዴ ሽልማት ሁለት ነው እንጂ የሚል እኮ ሁለት ደረጃ ወደፊት አይልም። እንዴ ምንድነው ዛሬ ቶሎ ጨረሳችሁ ለመሄድ ነው እንዴ? ይሄ ቦፈፌ ወይም ሸውሸዌ ዛፍ እየተባለ የሚጠራው እንግዲህ እርጥበት ያለው ዝናባማ ቆላ እንዲሁም ወይና ደጋ አካባቢ ለማደግ የሚመቸው ራሱን የቻለ የዛፍ አይነት ነው ማለት ነው። ኢትዮጵያ ውስጥ በጣም በርካታ የዛፍ አይነቶች አሉ። ከነዛ መካከል ደግሞ ይህ ቦፈፌ ወይም ደግሞ ሸውሸዌ የሚባለው አንዱ ነው ማለት ነው። ግልጽ ነው አይደለም? እሺ እንቀጥላለን እንቀጥላለን እንቀጥላለን። ቀጣዩን ቁጥር የምትጠራልን ይስሐቅ አንተ ነህ። ከነዚህ ካሉ ቁጥሮች መካከል የፈለከውን አሁን መጥራት ትችላለህ።
3።
3 ይሁን ወይስ ይቀየር? ራሱ ይሁን ራሱ ይሁን። እሺ 3 ቁጥር ኮምፒውተር። 3 ቁጥር እንደ ሽልማት 3 ምንድን ነው? እናትና ልጅ እየተነጋገራችሁ ልትጨርሱብን ነው እንዴ? ይሄ እድላችሁ ነው። አባሎ ላይ ያለ ማን ነው? አባሎ ላይ አባሎ እንዴ እንዴ አታይም እንዴ? ያንቺ እኮ ነው የተጠራልሽ። ለአንቺ ተጠራልሽ፣ አንቺ ወደፊት ትመጫለሽ። እንደገና ይስሐቅ በጠራው ደግሞ ይሄንን ሽልማት አግኝቷል፣ ለሱ እንሰጠዋለን ማለት ነው። ይሄው ሁለተኛውን ሽልማትም እናትና ልጅ እየተነጋገራችሁ ሁለት ሽልማቶቹን ወስዳቸዋል ማለት ነው። እሺ ይሄ አባሎ እየተባለ የሚጠራው የዛፍ አይነት እንግዲህ ዛፉ ጎፈሬ ያለው እንደዚሁም ደግሞ የተንጠለጠለ በደረጃ እንደ ጥላ ሰፋ ያለና ቅጠሉ በከፊል የሚረግፍ አገር በቀል መካከለኛ ቁመት ያለው የዛፍ አይነት ነው ማለት ነው። እሺ እንቀጥላለን። ቀጣዩን ቁጥር የምትጠሪልን ደሊና አንቺ ነሽ። ከነዚህ ካሉ ቁጥሮች መካከል የፈለግሽውን መጥራት ትችያለሽ።
8።
8 ይሁን ወይስ ይቀየርልሽ?
8
ራሱ ይሁን። እሺ 8 ቁጥር ኮምፒውተር። 8 ቁጥር የአፍሪካ ቱሊፕ ዛፍ እዛው ባለሽበት። የአፍሪካ ቱሊፕ ዛፍ ማን ነው እንዴ? አንቺ አይደለሽም እንዴ? ገዳም እዛው እዛው ነው የምትቆሚው እንዴ? ባለሽበት ትቆሚያለሽ ማለት ነው። ስለዚህ በዚህ ዙር የመጀመሪያዋ ባለሽበት ቆሚ የተባለች ማነች? ይሄው ገዳም ናታ። ስለዚህ ሌሎቻችሁ ግን ባላችሁበት ቁሙ ሳትባሉ የመጨረስ እድል አላችሁ። ግልጽ ነው አይደለም? እሺ ይሄ የአፍሪካ ቱሊፕ ዛፍ የሚባለው ደግሞ ቅርፊቱ ግራጫ ቡኒ ቀለም ያለው ሲሆን እድሜው እየገፋ ሲሄድ ለስላሳ የነበረው እየሻከረ የሚሄድ የዛፍ አይነት ነው ማለት ነው። እንደዚህ አይነት የዛፍ አይነት ስታዩ ይሄ ምን እየተባለ ይጠራል? የአፍሪካ ቱሊፕ ዛፍ እየተባለ ይጠራል ማለት ነው። ግልጽ ነው አይደለም? እሺ እንቀጥላለን እንቀጥላለን። ቀጣዩን ቁጥር የምትጠሪልን መክሊት አንቺ ነሽ። ከነዚህ ካሉ ቁጥሮች መካከል የፈለግሽውን አሁን መጥራት ትችያለሽ።
9።
9 ይሁን ወይስ ይቀየር?
ይሁን።
ራሱ ይሁን። እሺ 9 ቁጥር ኮምፒውተር። 9 ቁጥር የዱር እንኮይ፣ የዱር እንኮይ ላይ እዛው ባለሽበት ቆሚ። ሂሩት ላንቺ አይደለ እንደ ተጠርቶ የነበረው? ግን ምን ይላል? ይሄው ምን ይላል? ባለሽበት ቆሚ ነው የሚለው። ሁለት ሰው በዚህ ዙር ሁለት ሰው ባላችሁበት ቆሙ ተብሏል ማለት ነው አይደለም? እሺ ይህ የዱር እንኮይ ወይም ደግሞ በሳይንሳዊ አጠራሩ ኒሜኒያ ካፍራ እየተባለ የሚጠራው የዛፍ አይነት የግንዱ ቅርፊት ጠቆር ያለ ግራጫና የተሰነጣጠቀ የሚመስል የዛፍ አይነት ነው ማለት ነው። እሺ እንቀጥላለን። የዚህን ዙር የመጨረሻ ቁጥር የምትጠሪልን ገዳም አንቺ ነሽ። ከነዚህ ካሉ ቁጥሮች መካከል የፈለግሽውን አሁን መጥራት ትችያለሽ።
10።
10 ይሁን። በመደዳ ነው እንደምትሄዱት ይሁን፣ ችግር የለም። እኔ ምንም ችግር 10 ይሁን ይሁን።
አዎ ቀደመችኝ። 8 ልላት ነበር ልጅ ቀደመች።
ነው እንዴ? ምን ነው 8ን እንዴት ጠራሽ?
እንዴ እድሜዋ ስለሆነ
ነው እንዴ? ስለዚህ 10ን ስለምን ጠራሽ ታዲያ?
በቃ ዝም ብዬ ሙሉ ስለሆነ።
ሙሉ ስለሆነ ሌላም ቁጥር አለ ሙሉ አይደል?
አለ 10 ይሻለኛል።
ግን እንደው ወደድሽው ዝም ብለሽ 10 ይሻልሻል።
ተይ አልቀይረው።
አይቀየርም።
አይቀየርም።
ስለዚህ ከፈትና እንየዋ።
ይከፈት።
እሺ 10 ቁጥር ኮምፒውተር።
10 ቁጥር የዶቅማ ዛፍ ሁለት ደረጃ ወደፊት፣ ሁለት ደረጃ አሁንም ነኝ። ለመክሊት ተጠርቶላት ሁለት ደረጃ ወደፊት መጣች። ይህ የዶቅማ ዛፍ እየተባለ የሚጠራው የዛፍ አይነት እንግዲህ ቅርፊቱ በለጋነቱ ለስላሳ ሆኖ እያደገ ሲሄድ እንግዲህ ጥቁር ቡኒ ሻካራና በቀላሉ የሚቀረፍ የቅርፊት የሚኖረው የዛፍ አይነት ነው ማለት ነው። ቅርፊቱ እንደዚህ ነካ ስታደርጉት እያደገ ሲሄድ በራሱ ጊዜ እየወደቀ የሚሄድ የዛፍ አይነት ነው ማለት ነው። ግልጽ ነው አይደለም? እሺ፣ እንቀጥላለን እንቀጥላለን። ወደፊት መጥተሻል መክሊት አይደለም? አንቺ የምታሸንፍ ይመስልሻል? እኔ ግን አሁን እንዲው ግድ የለም አታሟርትብኝ አትበይኝ እንጂ ልክ እንዳንቺ ከዚህ በፊት መተው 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 እዛ ጋር ቆመው መጨረሻ የመጡ አሉ። ከመጨረሻ መተውም ሊጨርሱ ይችል አይታወቅም አይደለም? እንደገና እንደመጡም ደግሞ የሚጨርሱ ሊኖሩ ይችል ይሆናል እና ያለናል አይደል? እሺ እንግዲያውስ እሺ እስኪ 1፣ 2ና 3 የኢትዮጵያ ቁጥር ይታይሻል አይደለም? የኢትዮጵያ ቁጥሩ ማለት ነው። ከ1፣ ከ2ና ከ3 የኢትዮጵያ ቁጥር የትኛውን እንክፈተው?
3።
3 ይሁን። እሺ የኢትዮጵያ ቁጥር 3 ኮምፒውተር። የኢትዮጵያ ቁጥር 3 ይሄ እነማን ነው? የእነማን ነው እንዴ? የእነማን ፎቶ ነው ይሄ? የእናንተ አይደል? የራስሽን ነው እንደ አንቺ የምትጠሪው? እሺ ግድ የለም ግን ይሁን፣ ምንም ችግር የለም። እኔ ግን የገረመኝ እዛ ጋር 1 ቁጥር ላይ ከማን ጋ የተነሳችሁት ነው? መቼ የተነሳችሁት ነው?
አድዋ ድል መታሰቢያ ሄደን።
ሄዳችሁ ከማን ጋ?
ከአባቴ ጋር።
ከአባትሽ ጋር። ሌላስ ማን አለ እዚህ አጠገብ?
ከእህቴ ጋር።
እና እንዴት ነው ያለችው? እንዴት ነው ያለችው? ይኸው እንዴት እንዳለች ላሳይሽ። ይኸው እኔ የሚመስለኝ እንደዚህ ታደርግ ልታለቅስ ነው ወይስ? ያት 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 አየሻት አይደል? እሺ እዚህ ጋር 2 ቁጥር ላይስ ይሄ እዚህ ጋር ያለው?
አያቴ ቤት።
አያትሽ ቤት። አያትሽ ጋር ትሄጃለሽ? አዎ። መክሊት፣ ደሊናና ይስሐቅ አዳምጡኝ። አያቶቻችሁ ጋር ስትሄዱ አያት ጋር ብቻ ሳይሆን ታላላቅ ሰዎች ግን ስታገኙ በቃ ለነሱ መታዘዝ አለባችሁ። እንደገና ቀስ ብላችሁ አጠገባቸው ጋር ሄዳችሁ ቁጭ ብላችሁ አባባ ድሮ ምን ምን ነገር ነበረ፣ ምን ተደረገ ብላችሁ ታሪካችሁን በደንብ አድርጋችሁ መስማትና ማወቅ መቻል አለባችሁ። እሺ። እንደገና ደግሞ እነሱ ሲያዟችሁ እሺ ማለት አለባችሁ። እሺ፣ እሺ። ግልጽ ነው አይደለም? አይደለም? አዎ። እሺ። እዛ 3 ቁጥር ላይ ያለው ሴት የተነሳችሁት ነው?
አድዋ ድል መታሰቢያ።
እዛው አድዋ ድል መታሰቢያ ነው። እዚህ ጋር 4 ቁጥር ላይ ያለውስ ከነማን ጋር ነሽ?
ሜክሲኮ። ከወንድሞቼ ጋር።
እሺ። እዚህ ጋር 6 ቁጥር ላይስ ደግሞ የለበሳችሁት አንድ አይነት ልብስ ማሚ ዛሬ ለብሳው መጥታለች አይደል? ደስ ይለኛል። ይሄ በጣም የወደድኩት ፎቶ ነው። የት የተነሳችሁት ነው?
አያቴ ቤት።
እዛው አያትሽ ቤት ነው። አያታችሁን ለመጠየቅ። እሺ። እዛ 5 ቁጥር ላይስ?
እንጦጦ ኤልያስ ሄደን።
ቤተ ክርስቲያን ለመሳለም ሄዳችሁ። ጎበዝ። 7 ቁጥር ላይስ ደግሞ እንዴት ነው የተነሳሽው? እንዴት ነው ያልሽው? እስቲ አሳይኝ አሳይኝ እስቲ። እንደዚህ ነው። 7 ቁጥር ሴት የተነሳሽው ነው? እዚሁ ኢቢሲ መተሽ። እሺ፣ እጅግ በጣም አድርጌ ያመሰግናለሁ መክሊት፣ የላካችሁልኝን ፎቶግራፍ በሚገባ ስላብራራሽልኝ በጣም አድርጌ አመሰግናለሁ። እሺ፣ እሺ፣ እንቀጥላለን እንቀጥላለን አይደለም? እሺ፣ ስንቀጥል ወደ ሁለተኛው ዙር ስንሄድ ወደ ሂሩት ወደ አንቺ ነው የምመጣው። ከነዚህ ካሉ ቁጥሮች መካከል የፈለግሽውን መጥራት ትችያለሽ።
18።
18 ወይስ ይቀየር?
አይ 18።
ራሱ ይሁን የራሱ ይሁን።
አዎ።
እሺ 18 ቁጥር ኮምፒውተር። 18 የዱር እንኮይ፣ የዱር እንኮይ እንዴ ለራስሽ ነው እንደምትጠሪ? እሺ ይህ የዱር እንኮይ እንግዲህ በእንግሊዝኛ አጠራር እንግዲህ Nymphea caffra እየተባለ የሚጠራ የዛፍ አይነት ሲሆን ከ1200 እስከ 1750 ሜትር ከፍታ ላይ ባለው ላይ የሚበቅል የዛፍ አይነት ነው። ኢትዮጵያ ውስጥ ካሉ የዛፍ ዝርያዎች መካከል አንደኛው ይህ የዱር እንኮይ እየተባለ የሚጠራው የዛፍ አይነት ነው ማለት ነው። ግልጽ ነው አይደለም? እሺ እንቀጥላለን። ቀጣዩን ቁጥር የምትጠሪልን መስቀል ያንቺ ነሽ። ስለዚህ አስበሽ ከነዚህ ካሉ ቁጥሮች መካከል የፈለግሽውን አሁን መጥራት ትችያለሽ።
15። 15።
ይቀየር ወይስ ራሱ ይሁን?
ራሱ ይሁን።
15 ራሱ ይሁን? እሺ 15 ቁጥር ኮምፒውተር። 15 ቁርቁራ ዛፍ፣ ቁርቁራ ዛፍ ላይ ያለ ማን ነው? አሁን እንኳን ቢጠራልህ እንደው እዛው ባለበት ቆም ትላለች። እሷን ታስቆማታለህ ወይስ አታስቆማትም? አታስቆማትም። እሺ እናያለን፣ እስከ መጨረሻ ድረስ የምናይ ይሆናል አይደለም? እሺ ይህ ቁርቁራ ዛፍ እየተባለ የሚጠራው የዛፍ አይነት እንግዲህ አብዛኛውን ጊዜ የሚበቅለው በደረቅና እርጥበት ባለው ቆላ፣ በተለይ ከፍታቸው ከ400 እስከ 1600 ሜትር ባለ ከፍታ ውስጥ ሊበቅል የሚችል የዛፍ አይነት ነው ማለት ነው። እሺ እንቀጥላለን። እስካሁን ድረስ ያልጀመሩት ይስሐቅና ገዳም ናቸው። እዚህ ጋር ደግሞ መክሊት ደግሞ ጫፍ ላይ ደርሳለች። ስለዚህ ቀጣዩን ቁጥር አስበህ ትጠራለህ ማለት ነው። ይስሐቅ ይቀየር ወይስ ራሱ ይሁን?
24።
ራሱ ይሁን? ራሱ ይሁን? እሺ 24 ቁጥር ኮምፒውተር። 24 አባሎ ዛፍ፣ አባሎ ዛፍ ላይ ያለ ማን ነው? ስለዚህ ምንድን ነው የየራሳችሁን አታዩም እንዴ? አባሎ ዛፍ ላይ ያለ ማን ነው? አንድ ደረጃ ነው ወደፊት እንዴ። እሺ አባሎ ዛፍ እንግዲህ በሳይንሳዊ አጠራሩ Bryonia myrobalan እየተባለ የሚጠራ ሲሆን ቀለል ያለ መካከለኛ የሆነ ዛፍ ሲሆን እንደዚሁም ደግሞ ጥንካሬ ያለው ምስጥ የማይበላው እንጨት ነው ይህ የዛፍ አይነት ማለት ነው። እሺ እንቀጥላለን። ቀጣይን ቁጥር የምትጠሪልን ደሊና አንቺ ነሽ። ይሄ የምትጠሪው ቁጥር በጣም ወሳኝ ነው፣ ወሳኝ ነው። ወይ አንቺን ሊያስጨርስ ይችል ይሆናል ሁለት ደረጃ ወደፊት የሚለውን ካገኘሽ፣ ወይ ደግሞ መክሊትም ልትጨርስ ትችላለች። ስለዚህ የፈለግሽውን ቁጥር አሁን መጥራት ትችላለሽ።
20።
20 ይሁን ወይስ ይቀየር?
ራሱ ይሁን።
ራሱ ይሁን?
አዎ።
ራሱ ይሁን?
አዎ።
ይከፈትና እንየው አይደል? እሺ 20 ቁጥር ኮምፒውተር፣ 20 ቁጥር ቦቦፌ ወይም ሸውሸዌ ዛፍ፣ እዛው ባለሽበት ቁሚ መስቀሌ። ስለዚህ ባለሽበት ቁሚ ተብለሻል ማለት ነው። እሺ ይህ ቦፎፌ ወይም ደግሞ ሸውሸዌ ዛፍ እየተባለ የሚጠራው ዛፉ አፈርን ለመጠበቅ ለማሻሻልና ለማዳበር የሚጠቅም ራሱን የቻለ የዛፍ አይነት ነው። ቅጠሉ ለከብቶች መኖ እንደዚሁም ደግሞ እንጨቱ ለምሰሶ የሚያገለግል የዛፍ አይነት ነው ማለት ነው። እሺ እንቀጥላለን። ቀጣዩን ቁጥር የምትጠሪልን መክሊት አንቺ ነሽ። ካሉት ከነዚህ ቁጥሮች መካከል የፈለግሽውን መጥራት ትችያለሽ።
17።
17 ይሁን ወይስ ይቀየር?
ይሁን።
ራሱ ይሁን? ራሱ ይሁን? እሺ 17 ቁጥር ኮምፒውተር፣ 17 የአፍሪካ ቱሊፕ ዛፍ ሁለት ደረጃ ወደፊት። የአፍሪካ ቱሊፕ ዛፍ ላይ ያለ ማን ነው እንዴ? የራስሽ አይደለም እንዴ? ምንድን ነው ታዲያ? ሁለት ደረጃ ነው እንጂ አንድ ጊዜ በተጠራላት በቃ እዛው ነው ተመለሽ፣ እዛው ነው የምትቆሚ። ሁለት ደረጃ ነው አይደለም የሚለው። ስለዚህ ከዛ ተነስተሽ እሱ ጋር ነው ታዲያ የምትቆሚ። ስለዚህ ገዳምም መታባችኋለች። ማን ያስጨርሳል እናያለን፣ እንግዲህ እናያለን አይደለም? ግን ደስ ይላል አይደለም? አሁን ያልጀመረው ደግሞ ማን ነው? ይስሐቅ። እባካችሁ ጥሩለት ለይስሐቅና ወደፊት ይምጣሽ አይደል? ይሄ ጨዋታ ነው፣ ይሄ ጨዋታ ነው አይደል? እሺ እንቀጥላለን። ገዳም ከነዚህ ካሉ ቁጥሮች መካከል የዚህን ዙር የመጨረሻ ቁጥር አሁን መጥራት ትችያለሽ።
21።
ይቀየር ወይስ ራሱ ይሁን?
አይቀየርም።
ራሱ ይሁን?
አዎ።
ተይ ይቀየር።
አይቀየርም።
ራሱ ይሁን?
ወይ እኔ እወጣለሁ ወይ
ወይ እሷ። እሺ እሺ። ስለዚህ ይከፈት እንዴ? ካፍታ ቆይታ በኋላ ተመልሰን ስንገናኝ ብንከፍተው አይሻልም? እንደዛ ይሻላል አይደለም? እሺ ካፍታ ቆይታ በኋላ ስንመለስ የምንከፍተው ይሆናል። በያላችሁበት መልካም ጊዜ፣ መልካም ቆይታ ይሆንላችሁ። ተመልሰናል ተመልካቾቻችን። ቀደም ሲል እንግዲህ ገዳም 21 ነው የጠራሽ። አሁንም አትቀይሪም። ራሱ ይሁን ይከፈታል።
ራሱ
እሺ 21 ቁጥር ኮምፒውተር፣ 21 የአፍሪካ ቱሊፕ ዛፍ፣ የአፍሪካ ቱሊፕ ዛፍ። ስለዚህ ለራስሽ ነው አንድ ደረጃ ወደፊት ለራስሽ ጠርተሽ ራስሽ ተወዳዳሪ ተፎካካሪ ሆንሽ ማለት ነው። አሁን ሶስታችሁ የመጨረስ እድል አላችሁ። የአፍሪካ ቱሊፕ ዛፍ ቢጠራልሽ አንቺ ታሸንፊያለሽ፣ ወይ ደግሞ መክሊት ልታሸንፍ ትችላለች፣ ወይ ደግሞ ደሊና ሁለት ደረጃ ወደፊት የሚለውን ብትጠሩላት እሷን ታሸንፋለች። እናንተ ግን ገና ናችሁ። እኔ ደግሞ አንድ ሰው ነው የሚያሳዝነኝ። እኔ ጥሩለታ ምንድን ነው ጥሩለትና እሱም ወደፊት ይምጣ። እሱ ሳይጀምር ይጠራል። አዎ ይሄ የእድል ጨዋታ ነው አይደለ? ለዛ ነው። እሺ የአፍሪካ ቱሊፕ ዛፍ የሚባለው እንግዲህ አብዛኛውን ጊዜ ለጌጥና ለጥላነት የሚተከል ቢሆንም እንጨቱ ለማገዶና ለእንጨት ስራ የሚውል የዛፍ አይነት ነው ማለት ነው። በነገራችን ላይ በእነዚህ የእጽዋት ዝርያዎችም ጥናትና ምርምር ለማድረግ በጣም በርካታ ሰዎች ይመጣሉ። እነዚህ ዛፎች የሚገኙባቸውን ፓርኮች ወይ ደግሞ ጫካዎች ለመጎብኘት ደግሞ ሰውም ወደዛ አካባቢ ይሄዳል ማለት ነው። ግልጽ ነው አይደለም? እሺ እንቀጥላለን እንቀጥላለን እንቀጥላለን። ስለዚህ አሁን ደግሞ ወደ ማን እሄዳለሁ? ወደ ደሊና። ደሊና ከአንድና ከሁለት የኢትዮጵያ ቁጥር የትኛው ቢከፈት ደስ ይልሻል?
አንድ።
አንድ ይከፈት። እሺ የኢትዮጵያ ቁጥር 1 ኮምፒውተር፣ የኢትዮጵያ ቁጥር 1 ኮምፒውተር። እሺ ይሄ የነማን ፎቶ ነው? የነማን ነው? አዎ የእናንተ ነው አይደል? ይሳቅ አይደለም? ያ አንድ ቁጥር የት የተነሳችሁት ነው? መቼ የተነሳችሁት ነው?
ሰርግ ተጠርተን ከዛም በኋላ ቆመን ውጪ ጋር ፎቶ የተነሳ ነው።
እሺ ገና ከመግባታችሁ በፊት እና ማሚ ወንድምህን ምን እየመረመረችው ነው? እንደዚህ አድርጋ እየመረመረችው ነው ወይስ ምን እያደረገችው ነው? ደክሞሃል ወይ አይዞ እያለችው ነው አይደል? እሺ እዚህ ጋር ሁለት ቁጥር ላይ ያለው
እሱም እንደዛው ሰርግ አዎ።
ሰርግ ሄዳችሁ? እሺ 3 ቁጥር ላይ ያለውስ?
3 ቁጥር ላይ ደግሞ አድዋ ድል መታሰቢያ ሙዚየም ሄደን እዛ ከወንድሜ ጋር የተነሳ ነው ፎቶ ነው።
እሺ እዚህ ጋር ደግሞ 4 ቁጥር አለ። እንዴ ሰዎቹ በጣም ረጃጅም ረጃጅም ናቸው። አንተ ግን አንተም ረጅም ነህ እንዴ? እዚህ ጋር ይህችን ነው አይደል የምታክለው? የት የተነሳችሁት ነው ይሄ?
ይሄ ደግሞ ስፖርት ቤት ነው። ከዛ ከውድድር ስንመለስ።
አሃ ከዛ የተነሳችሁት ነው።
አዎ።
እዚህ ጋር 7 ቁጥር ላይ ያለውስ?
7 ቁጥር ላይ እኔ፣ እናቴ፣ አባቴና ወንድሜ ሆነን ወንድሜ እንደተወለደ የተነሳ ነው።
ለልደቱ?
አዎ፣ አንድ አመቱን ሲያከብር የተነሳ ነው።
እሺ እጅግ በጣም አድርጌ አመሰግናለሁ። የላካችሁልኝን ፎቶግራፎች በሚገባ ስላብራራችሁልኝ ከልብ አመሰግናለሁ። እሺ እንቀጥላለን እንቀጥላለን። አሁን በጣም ወሳኝ ሰዓት ነው። ወደ ሂሩት ወደ አንቺ መጥቻለሁ። ከነዚህ ካሉ ቁጥሮች መካከል የፈለግሽውን መጥራት ትችያለሽ። ያ የምትጠሪው ቁጥር ቅድም እንዳልኩት ነው። ወይ ደሊናን ወይ መክሊትን ወይም ደግሞ ማንን ያስጨርሳል? ገዳምን ያስጨርሳል። እኔ ግን እንደው ለይስሐቅ ብትጠሪለት ደስ ይለኛል እንዲጀምር። ግን እስኪ እናያለን። አይደለም አይደለም? የፈለግሽውን እሺ ቁጥር ጥሪ። አሁን
7 ቁጥር።
7 ይሁን ወይስ ይቀየር?
አይሁን።
እሺ እና አትቀይሪም? ራሱ ይሁን?
የመክሊት እድሜ ስለሆነ።
አሃ ነው እንዴ? የመክሊት እድሜ ስለሆነ 7 ቁጥር ሆነ። እሺ ስለዚህ ይከፈት እሺ 7 ቁጥር ኮምፒውተር፣ 7 ቁጥር ቦፈፌ ወይም ሸውሸዌ ሁለት ደረጃ ወደፊት።
ይከፈት።
አታይም እንዴ? ያቻል እንዴ?
ሌላ ጋር ነኝ የለሁም።
ምን ነው ምን እያሰብሽ ነው የነበረው?
አልነበርኩም እዚህ።
ምን ነው እንዲሁ ለማን ይደርሰው ይሆን እያልሽ እያሰብሽ ነው? እሺ ስለዚህ አሁን ማን ተወዳዳሪ መጥቶባችኋል? መስቀል የራሷ መታባችኋለች። አሁን በቀጣዩ ቦፎፌ ወይም ደግሞ ሸውሸዌን ብትጠሩላት እሷ አሸናፊ ትሆናለች ማለት ነው አይደለም? እሺ ቦፈፌ ወይም ሸውሸዌ የሚባለው የዛፍ አይነት እንግዲህ ቅጠሉ የሚረግፍ ሀገር በቀል አነስተኛ ዛፍ ሲሆን ቅርፊቱ ቀላ ያለ ቡኒ ቀለም ያለው የዛፍ አይነት ነው ማለት ነው። ጎረቤት ነው የጠራችልሽ።
እውነት ነው።
እንዲሁ ለጎረቤት ብላ ሁለት ደረጃ ለአንቺ ስለጠራችልሽ ለእሷ ትጠሪላታለሽ ወይስ ለልጅ? ይኸው ልጅሽ ከኋላ ነው ያለው። እንዴ አያሳዝናችሁም? ግን እሱ እኔ ይሳቅ ያሳዝነኛል። ለሱ ብትጠሩለት በጣም ደስ ይለኛል። ለሱ ጥሩለት እንጂ አይደል እንዴ ደሊና ትጠሩለት አላችሁ? እሺ። ስለዚህ መስቀሌ አሁን የምትጠሪው ቁጥር በጣም ወሳኝ ነው። ወይ አንቺን ወይ ደሊናን ወይ መክሊትን ወይ ገዳምን ሊያስጨርስ ይችል ይሆናል። ስለዚህ አስበሽ ከነዚህ ካሉ ቁጥሮች መካከል የፈለግሽውን መጥራት ትችያለሽ።
አንድ በይስሐቅ ምርጫ።
ነው እንዴ? ይቻላል፣ ችግር የለውም። አንድ ይሁን ወይስ ይቀየር?
ያይቀየር፣ አንድ ይሁን።
ይከፈት መክሊት፣ ይከፈት ደሊና፣ ይከፈት ይስሐቅ፣ ይከፈት። እሺ፣ አንድ ቁጥር ኮምፒውተር፣ አንድ ቁጥር ቁርቁራ ቁርቁራ። እንጂ አያችሁት፣ አያችሁት ሲመጣ አያችሁት አይደል? እንዴት ነው እንደመጣ አያችሁት? ተጠራልኝ እያልክ ነው እንዴ? ስለዚህ እኔ ደስ ብሎኛል። አንተ በመጀመሪያ ደግሞ ያለ ሁለት ደረጃ እዚህ ጋር ብትመጣና እነሱ ሳይጨርሱ አንተ ብትጨርስ እንዴት ደስ ይለኛል። ግን እኔ እነ መክሊትም ያሸንፉ፣ እኔ እነ ደሊናም ያሸንፉ፣ ችግር የለም። ብቻ ሁላችሁም አሸንፉ፣ ችግር የለውም። አይደለም አይደለም? እሺ፣ ቁርቁራ እየተባለ የሚጠራው የዛፍ አይነት እንግዲህ ብዙ ቅርንጫፍ ያለው፣ እሾሃማ ቅጠሉ የማይረግፍ፣ አገር በቀል መካከለኛ ቁመት ያለው የዛፍ አይነት ነው ማለት ነው። እሺ እንቀጥላለን። ስንቀጥል ማጋ ነው የምንመጣው? ይስሐቅ አንተ ጋ ነው። ያው ተጠርቶልህ አሁን ወደፊት መጥተሃል። አሁን በምትጠራው ደግሞ ሁለት ደረጃ ወደፊት የሚለውን የምታገኝ ከሆነ በጣም ይገርመኛል እና በጣም እኔ ደግሞ ደስ ይለኛል። ግን የሆነን ሰው የምታስጨርስ ይመስለኛል፣ ወይ ደግሞ ባለበት ቆምም የምታስብል ይመስለኛል። ለማንኛውም ከነዚህ ካሉ ቁጥሮች መካከል የፈለከውን ጥራ። አሁን የቱ ይሁንልህ?
አራት ቁጥር።
አራት ይሁን ወይስ ይቀየር?
አዎ አራት ቁጥር።
ራሱ አራት ይሁን?
አዎ።
ተው ይቀየርልህ።
አይ አዎ።
ራሱ ይሁን? እሺ የተጠራውን አራት ቁጥር ከአፍታ ቆይታ በኋላ ስንመለስ የምንከፍተው ይሆናል። በያላችሁበት መልካም ጊዜ መልካም ቆይታ ይሁንላችሁ። ተመልሰናል ተመልካቾቻችን። ቀደም ሲል ይስሐቅ አራት ቁጥር ነው አይደል የጠራው? ይሄ አራት ቁጥር ሁለት ደረጃ ወደፊት የሚል የአንተ ከሆነ በጣም ይገርመኛል። ወይ ደግሞ የሌላ ሰውም ሊሆን ይችላል። ወይ ደግሞ የሽልማት ካለውም ሽልማቱን ለአንተ ትወስዳለህ ለሁለተኛ ጊዜ። ስለዚህ ይከፈት ይከፈት ደሊና ይከፈት መክሊት ይከፈት ይከፈት። እሺ አራት ቁጥር ኮምፒውተር፣ አራት ቁጥር ቁርቁራ። ስለዚህ ሁለት ደረጃ ወደፊት። እንዴት ደስ ይላል! በጣም ዛሬ እንደዚህ አይነት ጨዋታ እኔ ገጥሞኝ አያውቅም። ይኸው ፊተኞች ኋለኞች፣ ኋለኞች ፊተኞች ይሆናሉ አይደል? እንዴት ደስ ይላል! ደስ አላላችሁ? በጣም ደስ ይላል። እሺ ይሄ ቁርቁራ እየተባለ የሚጠራው የዛፍ አይነት የግንዱ ቅርፊት ጥቁር ግራጫና ለስላሳ የሆነ የዛፍ አይነት ነው ማለት ነው። ከኋላ ተነስተህ እዚህ መጥተሃል። እዚህ መጥተህ ደግሞ አሁን በሚጠራው የምታሸንፍ ከሆነ ደግሞ የባሰ ይገርመኛል አይደለም? እስኪ እናያለን እናያለን። እሺ በዚህ መሰረት እንቀጥላለን። በዚህ መሰረት ደሊና ይሄ የምትጠሪው ቁጥር በጣም ወሳኝ ነው። ወይ ገዳምን ወይ ደግሞ መክሊትን ወይ አንቺ ራስሽን ወይ ደግሞ ከኋላችሁ የመጣውን ይስሐቅን ወይም ደግሞ መስቀልን ሊያስጨርስ ይችል ይሆናል። ወይ ደግሞ ሁለት ደረጃ ወደፊት የሚለውን የሂሩትን ከጠራችሁላት ደግሞ ወደፊት ልትመጣ ትችላለች። ስለዚህ አስበሽ የፈለግሽውን ቁጥር አሁን መጥራት ትችላለሽ ከነዚህ ካሉ ቁጥሮች መካከል።
አምስት።
አምስት ይሁን ወይስ ይቀየር? ራሱ ይሁን ራሱ ይሁን። አሁን ግን የሚጨርስ ሰው ይኖር ይሆን? እኔ እንጃ። እኔ ግን እኔ አላቅም። ስለዚህ ትንሽ ቆይተን ስንመለስ ብንከፍተው አይሻልም? እንደዛ ትንሽ አይ ትንፋሽ እንውሰዳል። ምን ነው ምን ነው ፈራህ እንዴ? ስለዚህ ካፍታ ቆይታ በኋላ እንመለስ አይደለም አይደለም? እሺ ካፍታ ቆይታ በኋላ ስንመለስ የምንከፍተው ይሆናል። በያላችሁበት መልካም ጊዜ መልካም ቆይታ ይሆንላችሁ።
ተመልሰናል ተመልካቾቻችን። ቀደም ሲል እንግዲህ ደሊና አምስትን የጠራሽው መቀየር የምትፈልጊው ይኖራል? ራሱ ይሁን፣ ራሱ ይሁን። እሺ መክሊት፣ ለማን የተጠራ ይመስልሻል? ያሁኑ ለማን የተጠራ?
ለራሷ።
ለራሷ። ስለዚህ ሁለት ደረጃ የያዘ ይሆናል። እስኪ እናያለን። እሺ ይሳቅ፣ ለማን የተጠራ ይመስልሃል? አይታወቅም። እሺ ደሊና፣ ለማን የጠራሽ ይመስልሻል? ለሂሩት። ወደኋላ ስላለች ወደፊት እንድትመጣ ነው። እሺ ስለዚህ ይከፈታ አይደለም? ይከፈታ አይደል? እሺ 5 ቁጥር ኮምፒውተር፣ 5 ቁጥር የአፍሪካ ቱሊፕ ዛፍ፣ አፍሪካ ቱሊፕ ዛፍ፣ አጨብጭቡላት። ገዳም አሸንፋ ሄዳለች። አጨብጭቡላት። ይዘሽ ወደ ነበርሽበት መቀመጫ። እሺ አጨብጭቡላታ። ስለዚህ የአንድነት ፓርክን ገዳምና የገዳም ቤተሰቦች ከነመላ ቤተሰቦቿ ጋር ሆና የምትጎበኝ ይሆናል። ቦታሽ ጋር አሁን ቁጭ በይልን። እናመሰግናለን። አይደል? እናጨብጭብላት እንዴ ደግሞ። አዎ አሸናፊ እኮ ናት። ምን ሆነሽ ነው ግን የደነገጥሽው? ስላሸነፍሽ ነው እንዴ? እሺ እሺ እሺ፣ ቁጭ በይ። እናመሰግናለን፣ እናመሰግናለን። ይህ የአፍሪካ ቱሊፕ ዛፍ የሚባለው እንግዲህ ቁመቱ ከ10 እስከ 15 ሜትር የሚደርስ፣ ቅጠሉ የሚረግፍ፣ አገር በቀል ያልሆነ የዛፍ አይነት ነው ማለት ነው። ግልጽ ነው አይደለም? እሺ እንቀጥላለን፣ እንቀጥላለን አይደለም? እሺ ቀጣዩን ቁጥር የምትጠሪልን መክሊት አንቺ ነሽ። አሁን ደሊና ጠርታ ነው አይደለም? ለእናቷ ጠርታላት ነው አይደለም የሄደች? አንቺም ለእናትሽ ትጠሪያለሽ ወይስ እንዴት? እናያለን አይደለም መክሊት? እሺ ስለዚህ ካሉ ቁጥሮች መካከል ከነዚህ የፈለግሽውን መጥራት ትችያለሽ። አሁን
16።
16 ይሁን ወይስ ይቀየር?
ይሁን።
ራሱ ይሁን። እሺ 16 ቁጥር ኮምፒውተር፣ 16 ቦፈፌ ወይም ሾሸዌ። ስለዚህ ሁለተኛ አሸናፊ ማን ሆናለች? መስቀሌ ሆናለች ማለት ነው። መስቀሌ። እሺ አታጨበጭቡላትም እንዴ? ምንድን ነው እናንተ? እሺ እሺ፣ ሁለተኛ አሸናፊ መስቀሌ ሆናለች ማለት ነው። እሺ እንቀጥላለን፣ እንቀጥላለን። ምንድን ነው ልጆች መታችሁ መታችሁ እዛው ቆማችሁ እኮ። እኔ ግን ባልቀድም ያልኩት ነገር እንዳይሆን እንዳይሆን። ለማንኛውም እሺ እናያለን እናያለን አይደለም። የመጨረሻውን ፎቶግራፍ እንከፍተዋለን። 2 ቁጥር ኮምፒውተር በቃ ይከፈትና እንየው። እሺ ይሄ እነማን ነው? የማን ነው? እሺ ያ 1 ቁጥር ላይ የት የተነሳሽው ነው?
1 ቁጥር እዚህ
ኢቢሲ የእሁድ ቤት ስቱዲዮ አካባቢ ነው የተነሳሽው አይደለም? እሺ እናመሰግናለን። እዚህ ጋር 2 ቁጥር ላይ እዚህ ጋር እዛ ጋር ጥግ ላይ ያለውስ የት የተነሳሽው ነው?
ፎቶ ቤት። ፎቶ ቤት።
ፎቶ ቤት። እንዴት ሆነሽ ነው የተነሳሽው? እንደዚህ እያልሽ ነው? እንዴት ነው የተነሳሽው? እስቲ አሳይኝ፣ እስቲ አሳይኝ፣ እንዴት ነው የተነሳሽው? አሃ style መፍጠርሽ ነው። እሺ እዚህ ጋር 5 ቁጥር ላይ ያለውስ?
የአሸንዳ ጊዜ።
አሃ አሸንዳ ትጨፍሪያለሽ እንዴ? ለአሸንዳ ትጨፍሪያለሽ አይደል? እኔ እዛ መቀሌ ሄጄ አውቃለሁ። መቀሌ የአሸንዳ በዓል ሲከበር እንዴት ደስ ይላል። ልክ እንዳንቺ ሕፃን የሆኑ ልጆችም አሸንዳ ለማለት እንደዚህ አይነት ይሄ የምታየው ከበሮ አለ አይደል? አንቺ የያዝሽውን አይነት ከዛ እሷን ይዘው በትንንጥ እጃቸው አሸንዳ አሸንዳ እያሉ ሲጨፍሩ እንዴት ደስ ይላሉ። አሁን ደግሞ ደርሷል አይደለም? አዎ እንሄዳለን፣ እዛ ደግሞ እናያለን አይደለም? አዎ ግን ደስ ይላል። እዛም ሄዳችሁ በዓሉ ላይ መገኘት መቻል አለባችሁ። እሺ እሺ። እዛ 3 ቁጥር ላይ ስኔ ምን እያደረግሽ ነው? ልትበሪ ነው እንዴ? እንዴት ሆነሽ ነው የተነሳሽው? እንዴት ነው የተነሳሽው? 3 ቁጥር ላይ ምን እየጨፈርሽ ነው ወይስ ምንድን ነው? ወይስ ማንም አይነካኝም እስቲ ማነው ና ና እያልሽ ነው እንዴ? እንዴት ነው?
አላሰብኩትም።
Style ነው። እንዴት ነው የተነሳሽው ግን? እንዲህ አይደለ? እሺ የት የተነሳሽው ነው?
አክስቴ ቤት።
አክስትሽ ቤት። እስቲ ማነህ ና እያልሽ ነው መሰለኝ አይደለ? እሺ 4 ቁጥር ላይ ያለውስ?
4 ቁጥር ለምርቃቴ ፎቶ ልነሳ አዎ።
ከቤተሰቦችሽ ጋር። እሺ እዚህ 6 ቁጥር ላይ ያለውስ? 6 ቁጥር ላይ ያለው እነማን እነማን ናቸው?
መሀለኛዋ እኔ ነኝ።
እቺ እቺ አንቺ ነሽ እንዴ?
አዎ።
እቺን እኮ ነው የምታክይ የነበረው አለ እዚህ ጋር ቁጭ ብለሽ። እሺ
በዚህ ጋር ያለው ደግሞ ወንድሜ ነው።
ማን ነው ስሙ?
አቤኔዘር።
እሺ፣ እዚህ ጋስ?
እዚህ ጋር ያለው ፋሲካ ይባላል።
ወንድሞችሽ ናቸው?
አአ፣ በዚህ ጋር ያለው የአክስቴ ልጅ ነው።
አዎ፣ ግን አንቺን እየጠበቁሽ ነው አይደለ? ይቺን ስለምታክኝ ደግሞ የለበስሽው ልብስ እንደዚህ እንደዚህ ሆኖብሻል አይደል? ስትሄጂ መቼም እያልሽ ነው አይደል የምትሄጂ? እሺ፣ እዛ ጋር 7 ቁጥር ላይ ያለውስ?
የታቦት ቀን።
እ?
የጥምቀት።
ለጥምቀት የተነሳሽ ነው?
አዎ።
እሺ፣ 8 ቁጥር ላይስ?
ለምርቃቴ ፎቶ ልነሳ።
አሃ፣ የተነሳሽው።
አዎ።
እዚህ ጋር 9 ቁጥር ላይስ?
9 ቁጥር የአክስቴ ቤት፣ አክስቴ ቤት ሄደን ከዛ ፎቶ ተነስተን ነው።
እና አንቺ የት አለሽ?
ያችስ ናት።
እዚህ ጋር አድርገው ምናምን አባትሽ ነው የያዘሽ? አዎ። እሺ፣ እጅግ በጣም አድርጌ አመሰግናለሁ። የላካችሁልኝን ፎቶግራፎች በሚገባ ስላብራራሽልኝ ከልቤ አመሰግናለሁ። እሺ፣ እሺ። እንደነዚህ አይነት ቦታዎች ላይ መሄድ መቻል አለባችሁ አይደለም? እሺ፣ እንቀጥላለን እንቀጥላለን። ሶስት ልጆችና አንድ ወላጅ ቀርተዋል። እሺ፣ እንቀጥላለን። ሂሩት፣ ከነዚህ ካሉ ቁጥሮች መካከል የፈለግሽውን አሁን መጥራት ትችያለሽ።
19።
ይቀየር ወይስ ራሱ ይሁን?
ይሁን።
ራሱ ይሁን። እሺ፣ 19 ቁጥር ኮምፒውተር፣ 19 የዶቅማ ዛፍ፣ የዶቅማ ዛፍ። ስለዚህ አጨብጭቡላት። አሸንፋ ሄደች። አዎ፣ አሸንፋ፣ መክሊትም አሸንፋ ሄደች ማለት ነው። መክሊት የመጀመሪያዋ ልጅ አሸናፊ ሆነሻል ማለት ነው አይደለ? እሺ፣ እሺ፣ እናመሰግናለን። እሺ፣ ይህ የዶቅማ ዛፍ እየተባለ የሚጠራው የዛፍ አይነት እንግዲህ እርጥበት ባለውና ዝናባማ ቆላና ወይና ደጋ ከ1200 እስከ 2500 ሜትር ባለ ከፍታ ላይ የሚበቅል የዛፍ አይነት ነው ማለት ነው። እሺ፣ እንቀጥላለን እንቀጥላለን። ቀጣዩን ቁጥር የምትጠራልን ይሳቅ። እንዲያው እንኳን ቅድም ከመጨረሻ እንኳን እዚህ ድረስ እንኳን ደረስክ። ከዚህ በኋላ ችግር የለውም፣ መጨረሻ ብትወጣም ችግር የለውም። ግን ትወጣለህ እኔ አላውቅም፣ እናያለን። ግን ቢሆንም ችግር የለውም አይደለ? እንኳን መጣህ እንጂ አይደለ? እሺ፣ ስለዚህ ከነዚህ ካሉ ቁጥሮች መካከል የፈለከውን አሁን መጥራት ትችላለህ።
2።
ይቀየር ወይስ ራሱ ይሁን? ራሱ ይሁን። እሺ፣ 2 ቁጥር ኮምፒውተር፣ 2 ቁጥር የዱር እንኮይ፣ የዱር እንኮይ። ስለዚህ በአንድ ደረጃ ወደፊት እንድትመጣ አድርገሃታል ማለት ነው አይደለ? አሳዝንህ ነው።
አመሰግናለሁ።
ወደ እሺ፣ ችግር የለውም አትላትም እንዴ?
ችግር የለውም።
አዎ፣ ቅድም እንደውም ለእሷ እያለሽ እኮ ነበር አይደለ? እሺ፣ የዱር እንኮይ እየተባለ የሚጠራው የዛፍ አይነት እንግዲህ ቅጠሉ የማይረግፍ አገር በቀል ዛፍ ሲሆን ቁመቱ እስከ 4.8 ሜትር ከፍታ ያለው የዛፍ አይነት ነው ማለት ነው። ግልጽ ነው አይደለም? እሺ፣ እንቀጥላለን። ቀጣዩን ቁጥር የምትጠሪልን ደሊና አንቺ ነሽ። ስለዚህ ደሊና፣ ይሄ አሁን የምትጠሪው ቁጥር በጣም ወሳኝ ነው። ወይ አንቺን ያስጨርስሻል፣ ወይ ይስሐቅን ያስጨርሳል፣ ወይም ደግሞ ሂሩትን ሊያስጨርስ ይችል ይሆናል። ከዛ በተጨማሪ ደግሞ ሁለት ሰዎች ደግሞ ባላችሁበት ቁሙ ሳይባሉ የቀሩ አሉ። አንደኛዋ ማን ነው? ሁለተኛው ማን ነው? እናየዋለን። ግድ የለም ሲወጣ። ስለዚህ ደሊና፣ ከነዚህ ካሉ ቁጥሮች መካከል የፈለግሽውን አሁን መጥራት ትችያለሽ።
11።
11ን ወይስ ይቀየር?
ራሱ ይሁን።
ራሱ ይሁን 11።
አዎ።
እሺ፣ አሁን እንክፈተው ወይስ ትንሽ ቆይተን እንክፈተው?
ትንሽ ቆይተን።
ይከፈት፣ ቆይ ትንሽ ቆይተን። እሺ፣ የተጠራውን 11 ቁጥር ከአፍታ ቆይታ በኋላ ስንመለስ የምንከፍተው ይሆናል። በያላችሁበት መልካም ጊዜ፣ መልካም ቆይታ ይሆንላችሁ። ተመልሰናል ተመልካቾቻችን። ቀደም ሲል እንግዲህ ደሊና 11 ነው የጠራሽው አይደለም? መቀየር የምትፈልጊው ቁጥር አለ? የለም አይደለም? ስለዚህ ከፈትና እንየው። እሺ፣ 11 ቁጥር ኮምፒውተር፣ 11 አባሎ፣ ሁለት ደረጃ ወደፊት ለራስሽ ጠርተሽ ነዋ። ሁለት ደረጃ አሸንፈሽ ይዘሽ ሄድሻ። አሸንፍሽ እኮ ይዘሽ እንጂ እንዴ ሁለት ደረጃ ተጠራልሽ አይደል እንዴ? አይደለም እንዴ ነው ወይስ አላየሽውም? እሺ፣ ሁለት ደረጃ ወደፊት አሸንፈሽ አንቺም ሄደሻል ማለት ነው። እኔ ግን አይ ግድ የለም እኔ መጨረሻ ነው የነበርኩት፣ ግድ የለም መጨረሻ ጨርሳለሁ የሚል ሰው ያለ ይሆናል። እንደዛ ሊሆንም ይችላል።
አዎ። አይ አላውቅም።
አይታወቅም አይደል? ልታሸንፍም ትችላለህ። እሺ እናያለን አይደለም? እሺ፣ ይህ አባሎ እየተባለ የሚጠራው የዛፍ አይነት እንግዲህ ቁመቱ ከ7 እስከ 13 ሜትር የሚደርስ ሲሆን የግንዱ ቅርፊት ግራጫና የተሰነጣጠቀ የሆነ የዛፍ አይነት ነው ማለት ነው። ኢትዮጵያ ውስጥ በጣም በርካታ የዛፍ አይነቶች አሉ። በጣም በርካታ የእጽዋት ዝርያዎች አሉ። ከነዚህ የእጽዋት ዝርያዎች መካከል ደግሞ የተወሰኑት ደግሞ ምንድን ናቸው? አገር በቀል ኢትዮጵያ ውስጥ ብቻ የሚገኙ ናቸው እና ለመድኃኒትነትም የሚያገለግሉም አሉ። እነሱን እየለየን እንሄዳለን ወደፊት። እሺ፣ እንቀጥላለን። ቀጣዩን ቁጥር የምትጠሪልን ሂሩት፣ ወደ አንቺ ነው የመጣሁት።
14።
ይቀየር ወይስ ራሱ ይሁን?
አይ ይሁን።
ምንም ማጓጓት አያስፈልግም። ስለዚህ እንክፈተው አይደለም?
አዎ።
እሺ ይከፈት። 14 ቁጥር ኮምፒውተር 14 አባሎ ይሄው የማን ነበረ? የማን ነበረ አባሎ? የደሊና ነው የነበረው። እሷ እድለኛ ሆና እኮ ነው ባለሽበት ቁሚ ሳትባል የሄደችው። እዛ ጋር ቁጭ ብላለች አይደለም? ስለዚህ ባለሽበት ቁጭ በይ፣ ባለሽበት ቁጭ በይ ብለናታል አይደለም? እሺ ይሄ አባሎ እየተባለ የሚጠራው የዛፍ አይነት እንግዲህ ዛፉ በብዙ የኢትዮጵያ አካባቢዎች የሚበቅል የዛፍ አይነት ነው ማለት ነው። አንደኛዋ ይሄው ተገኝታለች። አንድ ሰው ደግሞ አለ። እኔ አላቅም፣ እንግዲህ እናያለን፣ ማን እንደሆነ እናያለን አይደለም ሲከፈት። እሺ ስለዚህ እንቀጥላለን። ቀጣዩን ቁጥር የምትጠራልን ይስሐቅ አንተ ነህ። ይሄ የምትጠራው ቁጥር ወይ አንተን ያስጨርሳል፣ ወይ ሂሩትን ያስጨርሳል፣ ወይ ደግሞ አንድ ሰው ባላችሁበት ቁሙ ሳይባል የሄደን ሰው ወይም ደግሞ ባላበት ቁም የሚለውን ልትጠራ ትችላለህ። ከ13 ከ22 እና ከ23 የፈለከውን አሁን መጥራት ትችላለህ።
22። 22።
22 ይሁን ወይስ ይቀየር?
አይቀየር።
ራሱ ይሁን?
አዎ።
እሺ የተጠራውን 22 ቁጥር ከአፍታ ቆይታ በኋላ ስንመለስ የምንከፍተው ይሆናል። በያላችሁበት መልካም ጊዜ መልካም ቆይታ ይሆንላችሁ። ተመልሰናል ተመልካቾቻችን። ይስሐቅ የጠራው 22 ቁጥር ማንን ወደፊት ሊያመጣ ይችላል? ወይ ማንን ባለበት ቁም ሊያስብል ይችል ይሆናል? ወይ ማንን ከሁለታችሁ ሊያስጨርስ ይችል ይሆናል? አላቅም። ሂሩት ማንን የሚያስጨርስ ይመስልሻል ግን?
ይስሐቅን።
ይስሐቅን። ስለዚህ ይከፈትና እንየው። እሺ 22 ቁጥር ኮምፒውተር 22 የዶቅማ ዛፍ ባለሽበት ቁሚ። ዶቅማ ዛፍ ላይ የነበረ ማን ነው? ወይም ስለዚህ ይሄው መክሊት እድለኛ ሆነሽ ባለሽበት ቁሚ ሳትባይ ሄደሻል አይደል? አዎ። ስለዚህ ባለሽበት ቁጭ በይ፣ ችግር የለውም። እሺ አሸንፈሽ ስለሄድሻል። እሺ ይሄ የእድል ጉዳይ ነው፣ ታውቃላችሁ አይደለም? የእድል ጉዳይ ነው። እሺ እንቀጥላለን። አሁን ነው ወሳኙ። አሁን ነው ወሳኙ። ሂሩት ነሽ ደግሞ የምትጠሪው፣ አንቺ ነሽ የምትጠሪው። ከ13 እና ከ23 የፈለግሽውን ቁጥር መጥራት ትችያለሽ። ያ የምትጠሪው ቁጥር ወይ አንቺን ያስጨርሳል ወይ ደግሞ ይስሐቅን ሊያስጨርስ ይችል ይሆናል።
13።
እሱ ይሁን ወይስ ይቀየር?
አይ
23ም አለ እዩ። ይቀየር ወይስ እራሱ ይሁን?
ራሱ ይሁን።
እሺ ስለዚህ የተጠራውን 23 ቁጥር ከአፍታ ቆይታ በኋላ ስንመለስ የምንከፍተው ይሆናል። በያላችሁበት መልካም ጊዜ መልካም ቆይታ ይሁንላችሁ። ተመልሰናል ተመልካቾቻችን። ቀደም ሲል ሂሩት 13 ነው የጠራሽው። ይሄ 13 ብዙ ነገር እንግዲህ የሚያሳየን ይመስለኛል። 13 ቁጥር ኮምፒውተር 13 የዱር እንኮይ ሁለት ደረጃ ወደፊት አጨብጭቡላታ። ራሷ አሸንፋ ለራሷ ጠርታ ራሷ አሸንፋ ሄዳለች። እናመሰግናለን፣ እናመሰግናለን። እሺ እንቀጥላለን። ግድ የለም እኔ መጨረሻ ላይ ነው የነበርኩኝ፣ ከመጨረሻ አንደኛ ሆናለሁ ብለህ ነው አይደለም እስካሁን የጠበከን? እሺ ይሄ የሚከፈተው ቁጥር ሌላ ቁጥር አለ የለም አይደል? ስለዚህ ወይ ሁለትና ሶስትን እኔ እናንተ እንከፋፈልና እንጨርሰው ወይስ እንዴት ይሁን? ወይ ይከፈት ይከፈት። እሺ የተጠራውን 23 ቁጥር ከአፍታ ቆይታ በኋላ ስንመለስ የምንከፍተው ይሆናል። በያላችሁበት መልካም ጊዜ መልካም ቆይታ ይሆንላችሁ።
ተመልሰናል ተመልካቾቻችን። ቀደም ሲል እንግዲህ የቀረው አንድ ቁጥር ብቻ ነው። እኔ ይሄ ቁጥር ተሳስቶ የሌላ እንዳይሆን እና አንተን እዛው እንዳያስቆመ፣ እኔ ደግሞ ውስጡ ደግሞ ያለውን ነገር ደግሞ እኔ አላቅም። ስለዚህ ይከፈት ይከፈት። እሺ፣ 23 ቁጥር ኮምፒውተር 23 በሽልማት ጨርሰሃል። ሁለት ሁለት ሽልማቶችን ይኸው ማለት ቅድምም ሽልማት አግኝተሃል። አሁንም መጨረሻ ላይ ብትሆንም ይሄንን ሽልማት አግኝተህ ጨርሰሃል። በጣም ጎበዝ። አጨብጭቡለት፣ አጨብጭቡለት። አዎ፣ እሺ፣ እናመሰግናለን። ተመልካቾቻችን፣ በመከታተል ላይ የምትገኙት ከኢቲቪ ልጆች ዓለም እየተላለፈላችሁ የሚገኘውን ሳምንታዊውን ተጓዥ ቤተሰቦች የተሰኘውን ፕሮግራማችንን ነው። የዛሬው ፕሮግራማችን እንግዲህ ቀደም ሲል በተከታተላችሁት መልኩ ጨዋታው ተጠናቋል አይደለም? ነገር ግን ቆይታችን ምን ይመስል ነበረ፣ አጠቃላይ በጨዋታችንስ ምን ተሰማችሁ የሚለውን ማወቅ ስላለብን ከማን እጀምራለሁ? ከመክሊት። መክሊት፣ ጨዋታችን ምን ይመስል ነበረ? በጨዋታችን ምን ተሰማሽ?
ጨዋታው ደስ ይላል።
እሺ።
በጣም ደስ ብሎኛል።
በጣም ደስ ብሎሻል እዚህ በመምጣትሽ? እሺ፣ ለልጆችስ ምን የምትያቸው አለ?
ልጆች በተጓዥ ቤተሰብ መጥታችሁ ተጫወቱ።
እሺ፣ እጅግ በጣም አድርጌ አመሰግናለሁ። በጣም አመሰግናለሁ። እሺ፣ እስኪ ወደ ማሚ እንሂድ አይደለ ደግሞ? አዎ ሂሩት፣ አጠቃላይ ቆይታችን ምን ይመስል ነበረ? በቆይታችን ምን ተሰማሽ?
በቆይታችን ቆንጆ ጊዜ ነው ያሳለፍነው። ውድድሩም አጓጊ ነበረ እና የእድል ጉዳይ ነው፣ ማን እንደሚጨርስ አይታወቅም። ደስ ብሎኛል። እንዲሁም ሌሎች ቤተሰቦች አብረው ከልጆቻቸው ጋር መጥተው እንዲጫወቱ እንትን እንዲሉ እንጋብዛለሁ።
እጅግ በጣም አድርጌ አመሰግናለሁ። እሺ ይስሐቅ፣ አንተስ በጨዋታችን ምን ተሰማ?
ጨዋታችን አሪፍ ነበረ። እኔ ደግሞ ለልጆች የማስተላልፈው ነገር ልጆች እዚህ እየመጣችሁ ተጫወቱ።
እጅግ በጣም አድርጌ አመሰግናለሁ። እሺ መስቀሌ፣ አጠቃላይ ቆይታችን ምን ይመስል ነበረ? በጨዋታችን ምን ተሰማሽ? እስኪ አንቺ ደግሞ ሀሳብሽን አጋሪ።
ጨዋታው ደስ ይላል፣ ያጓጓል። ማነው የሚያሸንፈው፣ ማነው አንደኛ የሚወጣ የሚል ነገር ልብ ላይ ትይዝና ያጓጓል። እናም ደስ ይላልም፣ ለልጆችም ለሞራል አሪፍ ነው።
እጅግ በጣም አድርጌ አመሰግናለሁ። ደሊና፣ እስኪ አጠቃላይ ቆይታችን ምን ይመስል ነበረ? በጨዋታችን ምን ተሰማሽ? እስኪ ንገሪን ደግሞ።
ጨዋታው በጣም ደስ ይላል። ልጆች በተጓዥ ቤተሰብ መታችሁ እንድትወዳደሩ ጠይቃለሁ።
እሺ፣ እጅግ በጣም አድርጌ አመሰግናለሁ። እሺ፣ ገዳም፣ ወደ አንቺ መጥቻለሁ።
ቆይታችን በጣም ደስ ይላል፣ ያጓጓል። ተጓዥ ቤተሰብ ጋር ልጆቻችሁን ይዛችሁ እንጓዝ አብረን።
አብረን እንጓዝ። አዎ፣ እሺ፣ እጅግ በጣም አድርጌ አመሰግናለሁ። የዛሬውን ተጓዥ ቤተሰቦች ፕሮግራማችንን የምናጠናቀቀው እዚህ ጋር ያሉትን ሽልማቶች ለእናንተ በመስጠት ይሆናል ማለት ነው። የዛሬውን የተጓዥ ቤተሰቦች ሽልማት መጀመሪያ የምትወስድልን መክሊት አንቺ ነሽ። ይሄው ንብ ከረሜላና ቸኮሌት ላንቺ ይሆናሉ ብሎ ይሄንን ሰጥቶሻል። እዚህ ውስጥ የተለያዩ ከረሜላዎች ይኸውልሽ አሉ፣ ቸኮሌቶችም አሉ። ይሄኛውን ቸኮሌት ደግሞ ጠዋት ጠዋት በዳቦ ቀባቀባ ያድረግሽ ብይ ብሎ ላንቺ ይሄንን ሰጥቶሻል። እሺ፣ እናትና አባትሽን ማክበር አለብሽ። ሀገርሽን መውደድ መቻል አለብሽ። ለታላላቆችም መታዘዝ መቻል አለብሽ። እሺ፣ ከዛ ደግሞ ትልቅ ስትሆኝ ደግሞ የሆነ አሁን ለምሳሌ ወደፊት ፓይለት ከሆንሽ በፓይለትነት ኢትዮጵያን አንደኛ አድርገሽ ስሟን ማስጠራት መቻል አለብሽ። እሺ። እናመሰግናለን፣ እናመሰግናለን። ቀጣዩ ተሸላሚያችን ደግሞ ይስሐቅ ነው። ይሄው ንብ ከረሜላና ቸኮሌት ላንተም ይሄንን ሽልማት ሰጥቶሃል። እዚህ ውስጥ የተለያዩ ቸኮሌቶች፣ ከረሜላዎች አሉ። ይሄንን አጣጥም ብሎ ላንተም ሰጥቶሃል ማለት ነው። እሺ፣ አንተም ለእናትህ መታዘዝ መቻል አለብህ። አገርህን በጣም መውደድ መቻል አለብህ። ወደፊት ትልቅ ስትሆን እየሰራ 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 በስራ ኢትዮጵያን አንደኛ ማድረግ መቻል አለብህ። እሺ፣ ደግሞ ብዙ ቦታዎችንም መጎብኘት መቻል አለብህ። እሺ፣ እጅግ በጣም አድርጌ አመሰግናለሁ። እሺ፣ ቀጣዩዋ ተሸላሚያችን ደሊና፣ ደሊና ይሄው ላንቺም ንብ ከረሜላና ቸኮሌት ይሄንን ሽልማት ላንቺም ሰጥቶሻል። ይሄው እዚህ ውስጥ አየሽው፣ ከረሜላ አለው፣ ቸኮሌት አለው፣ በጣም ብዙ ነገር አለው። ይሄንን አጣጥሚ ብሎ ይሄንንም ላንቺ ሰጥቶሻል። እሺ፣ አንቺም ለእናትና ለአባትሽ መታዘዝ አለብሽ። አገርሽን መውደድ መቻል አለብሽ። እንደገና ደግሞ በትምህርትሽ በጣም ጎብዘሽ አንደኛ አንደኛ እየወጣሽ ከዛ ትልቅ ደረጃ ላይ ስትደርሺ እዛ ላይ ጥሩ ጥሩ ነገሮችን እየሰራሽ ኢትዮጵያን አንደኛ ማስጠራት መቻል አለብሽ። እሺ። ከዚያ በተጨማሪም ደግሞ በሚቀጥለው ስንገናኝ ደግሞ ብዙ ቦታዎችን ደግሞ ጎብኝተሽ መምጣት መቻል አለብሽ። እሺ። እጅግ በጣም አድርጌ አመሰግናለሁ። መልካም ጊዜ ይሆንልሽ። እሺ፣ እናመሰግናለን። ተመልካቾቻችን፣ ከኢቲቪ የልጆች ዓለም ሲተላለፍላችሁ የነበረው ሳምንታዊ ተጓዥ ቤተሰቦች የተሰኘው ፕሮግራማችን የዛሬው እስካሁን በተከታተላችሁት መልኩ ተጠናቋል። በዚህ ፕሮግራም ላይ መሳተፍ የምትፈልጉ ልጆች ወይም ወላጆች ከታች በምትመለከቱት የቴሌግራም አድራሻችን ብትጽፉልን የፕሮግራሙ ተሳታፊ የምናደርጋችሁ ይሆናል። ፕሮግራሙን አዘጋጅቶ ወደ እናንተ በማድረሱ ዳንኤል ፀሐይ ከመላ ስቱዲዮ ባለሙያዎች ጋር በጋራ ቆይታ አድርገናል። እናንተም እዚህ አብራችሁኝ ስለቆያችሁ እጅግ በጣም አድርጌ አመሰግናለሁ። ቀሪው ጊዜ የሰላም እንዲሆንላችሁ እመኛለሁ። መልካም ጊዜ ይሆንላችሁ።